ሰላም ሰላም ለእናንተ ይሁን ቅዱሳን ብሩካን፣ በመላ ዓለም ላይ ሆናችሁ በእግዚአብሔር ቃል ሕያውና በሚሰራ ቤተክርስቲያን ዘወትር ወደ እናንተ ቅዳሜና ማክሰኞ የሚሰራጨውን ፕሮግራም በያላችሁበት ቦታ ሆናችሁ እየተባረካችሁ የምትገኙ ማታውቁ ወንድማችሁ ነቢይ ማቲ ነኝ። ጸልየን ወደ ቃሉ እንገባለን። አባቴ ሆይ ስምህ ለዘላለም ይባረክ። ምስጋና፣ አምልኮ፣ ስግደት ላንተ ብቻ በኢየሱስ ደም ይገባል። ክብር ላንተ ይሁን። ማንኛውን የጨለማ ኃይል፣ አጋንንታዊ ስራ ሁሉ የፈረሰ ይሁን። ሁሉ ለስምህ ክብር ይሁን። ከፍ ብለህ በእኛ ላይ ታይብን። እናመሰግናለን፣ እንወድሃለን። ለዘላለም ንገስ፣ በጌታ በኢየሱስ ስም አሜን። የእግዚአብሔር ስም ለዘላለም የተባረከ ይሁን። እጅግ የተባረኩበት ፓስተር ተስፋዬ ጋብዞ መዝሙር አብረን እንሰማለን።
የጽድቅ ስራህን ጌታ ሰራህና በጨለማ ላሉ ፀሐይ ወጣችና ከዘላለም ጥፋት አንተ ያዳንካቸው በታዳጊነት እጅግ ደስ አላቸው፣ እጅግ ደስ አላቸው።
ሃሌሉያ።
ትልቁን ኃይል ለብሰህ የከበረ ስምህ ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። የመስቀል ፍቅርህን ለሰው ይነግራሉ፣ የቅድስናህን ክብር ያወራሉ። በክንፎች ጥላ ታምነው ይኖራሉ። የማዳን ክንድህን ሁልጊዜ ያያሉ፣ ሁልጊዜ ያያሉ። ሁሉን የምትገዛ ያለ የነበር ትልቁን ኃይልህን ለብሰህ የከበር ስምህ ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ከስም ሁሉ በላይ ስምህ የከበረ ከሰው ልጆች ይልቅ ውበትህ ያማረ የሚመስልህ የለም፣ እጅግ ልዩ ነህ። ከፍ ብለህ ንገስ፣ ግርማ ተሞልተህ፣ ግርማ ተሞልተህ። ሁሉን የምትገዛ ያለ የነበር ትልቁን ኃይልህን ለብሰህ የከበር ስምህ ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ክብር በምድር ሁሉ ይታይ አምላካችን፣ ምላስም ይመስክር ታላቅነትህን። በሰማይ በምድር ትሰለጥናለህ፣ ሁሉም ከእግርህ በታች አንተ ትገዛለህ፣ አንተ ትገዛለህ። ሁሉን የምትገዛ ያለ የነበር ትልቁን ኃይልህን ለብሰህ የከበርክ ስምህ ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ጉልበት ሁሉ ላንተ ጌታ ሆይ።
እሰይ፣ የእግዚአብሔር ስም ለዘላለም የተባረከ ይሁን። ጉልበት ሁሉ ለእግዚአብሔር ይንበርከክ። አሜን፣ ሃሌሉያ። እጅግ እየተባረኩበት መዘሙር ደግሞ ሰምቼ ማልጠግበው መዘሙር ማለት ነው። ኢየሱስ ያድናል። ሁላችሁም እጅግ እንደተባረካችሁ አምናለሁ። አሁን ደግሞ ቀጥታው ነው ወደ እግዚአብሔር ቃል ክፍል እንገባለን። ኢየሱስ ጌታ ነው። ባለፈው ጊዜያቶች እንዲሁም በጸሎትም በቃልም ብዙ እንደተባረካችሁ አምናለሁ። ኢየሱስ ጌታ ነው። ማለዳ ማለዳ የእግዚአብሔር ቃል አዲስ ነው። የእግዚአብሔር ቃል በማንም በምንም አይለመድም። ኢየሱስ ያድናል። ዛሬም በሕይወታችሁ ላይ አዲስ ነገር እንደሚሆን አምናለሁ። ኢየሱስ ያድናል። ሃሌሉያ። ይህንን ወደ እናንተ በሚደርስበት ጊዜ ምቹ ቦታ ምቹ ሰዓትን ተጠቅማችሁ እንድትባረኩ በጌታ ፊት ላሳስባችሁ እወዳለሁ። Busy ሆናችሁ እንዲሁም ሳይሆን ልባረክ የእናንተ ቋጠሯችሁ የእናንተ ጥያቄያችሁ እንዲመለሱ የምትፈልጉት ወንድሞች ምቹ ሰዓት ምቹ ቦታን መርጣችሁ እንድትባረኩ በጌታ ፍቅር ላሳስባችሁ እወዳለሁ። ማካታራ ዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ዓለም ብጠላችሁ ከእናንተ በፊት እኔም እንደጠላችሁ እወቁ። ከዓለም ብትሆኑ ዓለም የራሳቸው የሆነውን ይወድ ነበረ። ነገር ግን እኔ ከዓለም መርጫችኋለሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ሃሌሉያ። ባሪያ ከጌታ አይበልጥም እያለ ይቀጥላል። ብዬ የነገርኩ ቃል አስቡ ይላል። ኢየሱስ ያድናል። አሜን ነው። ባሪያ ከጌታ አይበልጥም ብዬ የነገርኳችሁ ቃልን አስቡ። እኔ እያለ መጽሐፍ ቅዱስ የሚቀጥለው ዓለም ከእናንተ በፊት እኔን ስላልተቀበለ እኔም ስለጠላ እኔም ደግሞ እናንተ ከዓለም ሳይሆን ስለተመረጣችሁ ዓለም የራሳቸው የሆኑን ይወድ ነበር። ከዓለም ስላይደላቸው ስለዚህ ዓለም ይጠላችኋል። ዓለም የሚፈልገው የራሷ ናት። በዓለም የተመረጠው ሰው ዓለም አትፈልግም። በዓለም ከላይ መንግስቱ ከላይ የሆነ የእግዚአብሔር ሐሳብ የእግዚአብሔር ፕሮግራም በሕይወቱ ላይ ሊያራምድ የተነሳ ሰው ዓለም አትፈልግም። ዓለም የምትፈልጋት የራሱ መንፈስ ያለው የራሱ አስተሳሰብ የራሱ አካሄድ የሚያደርግ ሰው ነው ዓለም የምትፈልገው። መጽሐፍ ቅዱስ ግልጽ አድርጎ የሚያወራው ነገር ዓለም ቢጠላችሁ ከእናንተ በፊት እኔ እንደጠላችሁ እወቁ ይላል። አረጋግጣችሁ እወቁ። ከዛስ ዓለም የራሳቸው የሆኑን ይወድ ነበር። ስለዚህ እኔ በዓለም ምን አደርጋችኋለሁ? መርጫችኋለሁ። መርጠን ሳይሆን ተመርጠን ነው። አሜን ነው። እኛ መርጠን ሳይሆን እሱ መርጦብን። ዓለም እናንተን ቢጠላችሁ አይላችሁም፣ እኔ ግን ስራቸው ክፉ መሆንን እመሰክራለሁ። ማለት ዓለም የእሷ ስራ ምስጢሯ እንዳይገለጥ ብርሃን ስለሆንክ አንተን ይጠላል። ማርቆስ 13:13 ላይ በሁሉም ዘንድ ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻው የሚጸና እርሱ ግን ይድናል። በሁሉ ዘንድ ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻው የሚጸና እርሱ ግን ይድናል። ዮሐንስ 3:20 ላይ ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራው እንዳይገለጥ ወደ ብርሃን አይመጣም። ስለዚህ ባንተ ውስጥ ያለው የሰማይ ፕሮግራም ሲሆን ዓለም ለመቀበል ትቸግራለች። ዓለም ሐሳቡን ሊያስተናግድ አትፈልግም። ዓለም የምትፈልገው የራሱን ሐሳብ የራሱን ፕሮግራም የሚያራምድ ሰው ነው የምትፈልገው። ኩከማዙ ብርሃዳና ዓለም የምትፈልገው የራሱ አጀንዳ የያዘ ሰው ነው የምትፈልገው። የራሱን ፕሮግራም፣ የጨለማውን ፕሮግራም የሚያካሂድ ሰው ትፈልጋለች። ብርሃን ይዘህ ስትመጣ ዓለም ካንተ ጋር fight ነው የምታወጣው። ሌላ ውጊያ ነው የሚሆነው። መጋጨት ይመጣል። ለምን? ፕሮግራሙ ይለያል። ለምን? አካሄዱ ይለያል። ለምን? አረማመዱ ጭምር ይለያል። የጨለማ ስራ ሊገልጥ ነው ክርስቶስ የመጣ። ያንን የትንሣኤው መንፈስ ባንተ ላይ ሲመጣ ቀደም ብሎ የመጣ አባታችን ጌታ ኢየሱስ ክርስቶስ የጠላ ዓለም ላይ መጥተህ አንተ ልትወደድ አትችልም። እኔም እንደጠላችሁ ይወቁ፣ አረጋግጣችሁ ይወቁ። ዓለም እኔም አልተቀበለችም፣ ስለዚህም እናንተም አትቀበልም። ዓለም የራሱ የሆናቸውን ይወዳል፣ የራሳቸው የሆናቸውን ያጨበጭባል፣ ለራሳቸው የሆናቸውን ይቀበላል፣ እናንተን ግን ይጠላል። አይደለም ስማችሁን በአሕዛብ ሁሉ ዘንድ ትጠላላችሁ። በስሜ በእግዚአብሔር ስም ስትመጡ የተጠላችሁ ሰው ሁሉ የሚጠላ መብዛት ይጀምራል። ከሚቀበል ይልቅ የሚጠላ መብዛት ይጀምራል። ከሚወድ ይልቅ የሚጠላ፣ ከሚያጨበጭብ ይልቅ የሚጠላ ቁጥሩ እየበዛ ይሄዳል። ለምን? ወገንህ ዝርያ የምድር ሳይሆን የዓለም ሳይሆን የሰማይ ስለሆነ የሰማይ እውነት ለመናገር ስትነሳ ምድር አትፈልግም። የሰማይ አጀንዳ ለማውራት ስትነሳ ምድር ልትሰማ አትችልም። ዓለም ትናጣለች፣ ትበሳጫለች፣ ትነጫነጫለች። ለምን? እኔ ጌታ ነኝ ዓለም ስለምትል። ለምን? እኔ ሌላ መንግስት ነኝ ስለምትል። ማቴዎስ 6 ላይ ወደ ታች ላይ በሰማይ ያለውን የእግዚአብሔር ሐሳብ በምድር እንዲሆን ትላል። አሎሴ ካማያ አባታችን ሆይ ስሜ ይቀደስ፣ መንግስቴ ትምጣ፣ ፍቃዲ በሰማይ እንደሆነች እንዲሁ በምድር ትሁን። ፍቃዲ በሰማይ ያለውን የእግዚአብሔር ፍቃድ በምድር ባንተ እንዲንቀሳቀስ ነው የእግዚአብሔር ፕሮግራም። በሰማይ ያለውን የእግዚአብሔር ፍቃድ በምድር እንዲንቀሳቀስ፣ በምድር እንዲንቀሳቀስ እንዲመላለስ የእግዚአብሔር ፕሮግራም ባንተ ነው። በሰማይ ያለውን የእግዚአብሔር ፍቃድ በምድር ላይ ሲመላለስ ዓለም ደግሞ ትበሳጫለች። ምን ይሻላል? መፍትሄው ምንድን ነው? መፍትሄው የቱ ጋ ነው? ማርቆስ 13:13 አሁን ካነበብኩት ቦታ በሁሉ ዘንድ ስለ ስሜ የተጠላችሁ ትሆናላችሁ። ይደግማል። በሁሉም ዘንድ ስለ ስሜ የተጠላችሁ ትሆናላችሁ። ይህ መጽሐፍ መቼም ተገንጥሎ አይጣለም፣ ተቀዶ አይጣለም። በሁሉም ዘንድ ማለት በዓለም ላይ ካልተስማማ፣ ካላመሳሰልክ፣ ውሸትን ካላወራ ዓለም የምትፈልገው እንደፈለገ የሚሄድና በውሸት በማስመሰል የሚሄድ። ስለዚህ ስለ ስሜ የተጠላችሁ ትሆናላችሁ ካለ በኋላ እስከ መጨረሻው የሚጸና ግን እርሱ ይድናል። እስከ መጨረሻው እውነትን ያልጣለ፣ እስከ መጨረሻው የገባልኝ የእግዚአብሔርን እውነት ይዞ የጸና መጨረሻው ላይ አክሊል አለው፣ ሽልማት አለው። ማካታራቦሽሌ ወዳጆቼ፣ የሰማይን ሐሳብ ይዘህ በምድር ላይ ልትወደድ አትፈልግ። የሰማይን አጀንዳ ይዘህ ምድር ላይ ሰው ቢቀበል ባይቀበል ምን አይበርድም፣ አይሞቅም። ሰማይ ተቀብሎ ሰማይ ባንተ ህይወት ላይ ያስቀመጠው ፕሮግራም አትፍራ ወዳጄ። ማታላዚ ብራዲያና ማን እንደሆነ መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 20 ላይ ገልጿል። ምን እንደሚፈልጉ፣ ክፉ የሚያደርጉ ሁሉ ብርሃንን ይጠላሉ ይላል። በውስጣችን ላይ ያለው ምንድነው? ብርሃን ነው። ክፉን የሚያደርጉ ሁሉ ይጠላሉ። የእግዚአብሔር ልጆች እንደሚኖር ሰው ሁሉ የእግዚአብሔር ፍጡር እንጂ ሰው ሁሉ የእግዚአብሔር ልጆች አይደለንም። ሰው ሁሉ የእግዚአብሔር ልጆች አይደለም። ሰው ሁሉ የእግዚአብሔር ፍጡር ነው። የእግዚአብሔር ልጅነት የሚገኘው በማመን ሰው ጌታ ኢየሱስ ክርስቶስ ስለኛ እንደሞተና ከሞት እንደተነሳ በልብ ሲያምን በአፍ ሲመሰክር ይድናል። ከዛ በኋላ የእግዚአብሔር ልጅ ይሆናል። ሁሉ ሰው የእግዚአብሔር ልጆች አይደለም። ስለዚህ ዓለም ስራቸው እንዳይገለጥ የእግዚአብሔር ሰው የእግዚአብሔር ፍጡር ነው። ለእግዚአብሔር ዓላማ ይኖራል፣ ለሰይጣን ዓላማ ይኖራል፣ ለራሱ ዓላማ ይኖራል። ለሁለቱም ሳይሆን ማለት ነው። ዓለም ስራቸው እንዳይገለጥ ብርሃንን ይጠላሉ። ብርሃን ማለት ምንድን ነው? Light አይደለም። ብርሃን ማለት የሆነ አምፖል አይደለም። ብርሃን በውስጥ ላይ የገባ የእግዚአብሔር እውነት፣ የእግዚአብሔር ኃይል ነው። ማካታራ መጽሐፍ ቅዱስ ሲናገር የእግዚአብሔር ኃይል የሆነውን፣ የእግዚአብሔር ጥበብ የሆነውን ክርስቶስ ይላል። ስለዚህ ዓለም የሚጠላውን ክርስቶስን የተቀባ ብርሃንን በውስጥ ያላስቀመጠውን ይጠላል። ስራው እንዳይገለጽ። ለምን? ብርሃን ሁሉ ነገር ያያላ። ለምን ብርሃን ጨለማውን ያባራል? ለምን ብርሃን ባለበት ጨለማ አይበረታም? ለዚህ ከብርሃን ፊት ጨለማ ይሸሻል። ሲሸሽ እየሮጠ ሳይሆን እየጠላ ነው የሚሸሸው። ማካታራቡስ አማሲካ። በአንደኛ ዮሐንስ 3:1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱ ስላላወቀ እኛንም አያውቅንም። ዓለም እርሱ ስላላወቀ እኛንም አያውቅንም። ዮሐንስ ወንጌል ምዕራፍ 15 ቁጥር 23 ላይ እኔን የሚጠላ አባቴ ደግሞ ይጠላል። ሌላ ሰው ሊያደርግ ስራውን በመካከላቸውን ባላደርግ ኃጢአት ባልሆነባቸው ነበር። ኢየሱስ ጌታ ነው። በጣም የሚገርም አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ያለው ቃል ካነበብኩ በኋላ እንጨርሳለን። ልጆች ሆይ፣ እናንተ ከእግዚአብሔር ናችሁ አሸንፋችሁማልና፣ በዓለም ካለው ይልቅ በእናንተ ያለው ትልቅ ነው፣ ታላቅ ነው። እነርሱ ከዓለም ናቸው። ስለዚህ ከዓለም የሆኑትን ምን ያደርጋሉ? ይናገራል፣ ዓለምም ይሰማቸዋል። እነሱ ከዓለም የሆነው ይናገራሉ፣ ዓለምም እነሱ ይሰማቸዋል ይላል። ዛሬ የእግዚአብሔር እውነት ልክ እንደ ዮሴፍ እግዚአብሔር የሚጠላው ነገር እንዴት እሰራለሁ? እግዚአብሔር የማይወደውን ኃጢአት፣ እግዚአብሔር የማይፈልገው፣ በእኔ ሕይወት ላይ እግዚአብሔር የማይፈልገው ለምን እሰራለሁ? ለእግዚአብሔር ክብር፣ ለእግዚአብሔር ዓላማ ለመኖር የሚታገል ሰው ላንተ ጸልያል። አማዚ ካታራቦ ሶብሮ ዶጎቦሽ ዙታራማሴ ካታራቦ ራባሽ ለማ በጌታ በኢየሱስ ደም መለኮታዊ የእግዚአብሔር ጣልቃ ገብነት ዘመናችሁ ላይ፣ በእናንተ ማንነታችሁ ላይ ተስፋ ለቆረጡት፣ አቅም ላጡት፣ በሚሰማው ልባቸው ለተጎዱት ቃልን አውጃለሁ።
እስኪ ባላችሁ ቦታ ውሃ ያዙት፣ ውሃ ያዙት ባላችሁ ቦታ። ማካታራቦ ሸሌቤ ለባራቦ ሶብራዲያና ማያባራስ ሻቲያና ሞሶ ብሮዶጎ ሶብራዲያራባ ሸሌቤ አዲያና ሞሶ ራባስ ረባራቦ ሶብሮቦ ሶብራዲያና ማራቦሽ። በጌታ በኢየሱስ ደም ውሃ ይዛችሁ ከፍ አድርጉ። በጌታ በኢየሱስ ደም በእምነት ውሃ ለያዙ ጸልያለሁ። ይህንን ውሃ የክርስቶስ ደም አድርጋለሁ። በኢየሱስ ደም በዚህ ውሃ ላይ የክርስቶስ ደም ጠርቻለሁ። በጠጡ ጊዜ ተስፋ ለቆረጡ ተስፋቸው እንዲለመልም፣ ውስጣቸው ላይ ያለውን የእግዚአብሔር ፕሮግራም እንደገና እንዲነሳ፣ አቅማቸውን ያጡ አቅማቸው እንደገና እንዲነሳ፣ መለኮታዊ እጅ በእነሱ ላይ እንዲሆን፣ አልፎ የሚሄድ ዘመን እንዲሆን፣ ጨለማ ከሕይወታቸው እንዲመታ፣ ድንቅ ነገር እንዲሆን in the name of Jesus በጌታ በኢየሱስ ደም ዘመናቸው ላይ የእግዚአብሔር እጅ፣ ሕይወታቸው ላይ የእግዚአብሔር እጅ፣ የሚታመሙ እንዲፈወሱ ጸልያለሁ። አቅም ያጡ አቅማቸው እንዲታደስ ጸልያለሁ። አልፎ የመሄድ ጊዜ እንዲሆን ጸልያለሁ። በኢየሱስ ስም፣ በኢየሱስ ስም የማይጠቅም ነገር ከነሱ ይነቀል። አቅማቸውን የሚበላ ከነሱ ይመታ። ጉልበታቸው የሚበላ ከነሱ ይመታ። ዋራማሲያ። እሺ፣ ሶስት ጊዜ በአፋችሁ ላይ ውሃ ጠብ አድርጉ። ሎራማሲ ብራዲያራ ቦራ ባባባባባስ ሶስት ጊዜ በአፋችሁ ላይ ጠብ አድርጉ። በኢየሱስ ስም ቀኝ እጃችሁ በላያችሁ ላይ ጫኑ። በኢየሱስ ደም የጨለማ ኃይል ዘመናቸው ላይ ተቀመጠ፣ አቅማቸውን እየበላ ጉልበታቸውን እየበላ የቆየ የጨለማ ጉልበት፣ አጋንንታዊ ኃይል በኢየሱስ ስም ከዘመናቸው ይነቀል። በኢየሱስ ስም ዘመናቸው ላይ ሕይወታቸው ላይ የተቀመጠ የጨለማ ኃይል በኢየሱስ ደም በመኝታ የሚያስጨንቅ የሚያናድድ በዘመናቸው ላይ ሕይወታቸው case ሲሰሙ ሲያሰላስሉ በኢየሱስ ደም ራሳቸውን ለመኖር የሚጠሉ እህት ወንድሞቻቸው ላይ ጭንቀትን የሚለቅ መንፈስ፣ በሽታን የሚለቅ መንፈስ ውጣ በኢየሱስ ደም ከዘመናቸው፣ ውጣ በኢየሱስ ደም ከሕይወታቸው። ማካታራቦሶ ኮቶርቦሽ ሼላባራቦሶ ካታራቦይ። ኢየሱስ ጌታ ነው። እሺ፣ ፎቶ ያዛችሁ ልታጸልዩ የምትፈልጉ፣ ስለ እናቴ ሊያጸልይ ይፈልጋለሁ፣ ስለ አባቴ፣ ስለ እጮኛዬ፣ ስለ ትዳሬ የምትሉት ያላችሁበት ቦታ ፎቶ ካለ ከፍ አድርጉ። በኢየሱስ ደም በእምነት ፎቶ ላነሱት፣ ለማንኛው ለቤተሰብ ለሆኑት፣ ለማንኛው ለጓደኛ ከነሱ ጋር አብሮ አሁን ላለው አብሮ ለሌሉ በእምነት ፎቶ ላነሱት ለሚጣሙ ፈውሳውን ይለፍ። ወጥመድና የሥራ በር የተዘጋባቸው ቃልና አወጅኩ፣ በኢየሱስ ደም በሮች ይከፈት። ስም ያለው ስም የሌለው በሽታ የሚያምም ማንኛው በእነሱ የተረጋገጠ በሐኪም የተረጋገጠ ፈውስ ግን ያጡት አሁን የፈውስ መንፈስ ጠርቻለሁ። በኢየሱስ ደም ፈውስ፣ በኢየሱስ ደም ይፈወሱ፣ በኢየሱስ ደም ይፈወሱ፣ በኢየሱስ ደም ይፈወሱ፣ በኢየሱስ ደም ይፈወሱ። ፈውስ በላያቸው ላይ ጠርቻለሁ። ፈውስ በላያቸው ላይ ጠርቻለሁ። ይፈወሱ በኢየሱስ ደም፣ ይፈወሱ በኢየሱስ ደም፣ ይፈወሱ በኢየሱስ ደም። እሳይ ማካታራ በኢየሱስ ደም ቤተሰባቸው ይፈወስ፣ ትዳራቸው ይፈወስ በኢየሱስ ደም። መውለድ ያልቻሉ መውለድ እንዲጀምሩ ጸልያለሁ። መግባት ችግር ያሉ እንዲጋቡ ጸልያለሁ። በስራቸው ላይ ችግር ያለው በኢየሱስ ደም የሥራ በር እንዲከፈት ጸልያለሁ። ተጽዕኖ ፈጣሪ ከነሱ ማንኛውን የጠላት እቅድ ይሰበር። እጅ በእነሱ ላይ ይገለጥ። ታላቅ ነገር ይታይ። እጅ በኢየሱስ ደም ይታይ። ጣቴ በኢየሱስ ደም ይታይ። ስልጣኔ በእነሱ ላይ ይታይ። ሃሌሉያ። በጌታ በኢየሱስ ደም ቀኝ እጃችሁ ቀጥታ በኢትዮጵያም ከኢትዮጵያም ውጭም እየሰማችሁ ያላችሁ መከላከያ ሰራዊት የሆናችሁ ለእናንተ ቃል ላውጅላችሁ። ኢየሱስ ጌታ። ቀኝ እጃችሁ በላያችሁ ላይ ጫኑ። ራካ ፓሳ ካታሪያ ሜሎሶ ብርሃዳንያ። በጌታ በኢየሱስ ደም ማንኛው ኬላ እናንተን የሚጠብቅ፣ እናንተን በኢየሱስ ደም ለማጥፋት የሚፈልግ ጠላት የቆፈረው ጉድጓድ ከፊታቸው በኢየሱስ ደም ገለል ይበል። አጥፊ ገዳይ ነፍሳችሁን ሕይወታችሁን የሚፈልግ መንፈስ ከእናንተና ከሕይወታችሁ ለዘላለም ይጠረግ። ከማንነታችሁ ይጠረግ። ከመውጣታችሁ ይጠረግ። ከሩጫችሁ ይጠረግ። ከዘመናችሁ ይጠረግ። በኢየሱስ ስም ይጠረግ። በኢየሱስ ስም ይጠረግ። በኢየሱስ ስም ይጠረግ። የእናንተ ቤታችሁ የሚፈልግ፣ የእናንተ ቤተሰቦቻችሁ የሚፈልግ፣ የእናንተ ትዳራችሁ የሚፈልግ፣ የእናንተ ቲማችሁ የሚፈልግ፣ የእናንተ ህይወታችሁን ሊያጠፋ የሚፈልግ ከመንገዳችሁ ገለል ይበል። ከህይወታችሁ ገለል ይበል። በኢየሱስ ደም ከስራ ቦታችሁ ገለል ይበል። በምሽት ሲወጣ ከፊታችሁ የጨለማ ኃይል ገለል ይበል። በኢየሱስ ደም በቀን ከመውጣ ከመንገዳችሁ የጨለማ ኃይል ገለል ይበል። እግዚአብሔር እጅ በእናንተ ላይ ጠርቻለሁ። ክፉ ይታሰር በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንዲሁም ሰሞኑ ወደ ኢትዮጵያ የስራ የኮንትራት ጊዜያችሁ ጨርሳችሁ ወደ ኢትዮጵያ ለመምጣት የተዘጋጁ ለወንድሞች፣ እንዲሁም በዚህ ሰዓት እየሰማችሁ ያላችሁ ቀኝ እጃችሁ በላያችሁ ላይ ጫኑና በዚህ አጋጣሚ በስር በኩልም ጸሎት እየፈለጋችሁ ያጣችሁ ቀኝ እጃችሁ በላያችሁ ላይ ጫኑ። ቃልን ላውጅላችሁ። ራካማሴካይ ማንኛው እንቅፋት ላገኛችሁ፣ ማንኛው አስቸጋሪ ቀንበር ተሰብሮ በኢየሱስ ደም ለእናንተ ለነገሮቻችሁ ማምለጥ እንዲሆንላችሁ በጌታ በኢየሱስ ደም ማንኛው እንቅፋት ላይዛችሁ፣ እንቅፋት ላይዛችሁ በኢየሱስ ደም ተዘጋጅታችሁ ለመውጣት ለመምጣት ተዘጋጅታችሁ እያለ ህይወታችሁ ላይ ከሩጫችሁ ከእናንተ ከህይወታችሁ ለዘላለም በኢየሱስ ስም ለዘላለም ከመንገዳችሁ ይጠረግ፣ ከህይወታችሁ ይጠረግ፣ ከቀናችሁ ይጠረግ፣ ከተዘጋጁ ከተመደበላችሁ ቀናችሁ ይጠረግ። በኢየሱስ ደም ፕሌናችሁ ላይ የእግዚአብሔር መንፈስ ጠርቻለሁ። በመውጣት በሰላም ወደ ቤተሰቦቻችሁ እስከሚደርስ ድረስ የእግዚአብሔር መንፈስ ከእናንተ ጋር ይሆን፣ መለኮታዊ ቅጥር ይሆን። በኢየሱስ ስም እጅግ እንደተባረካችሁ አምናለሁ። አሁን ጌታ እንደ ግል አዳኝ አድርጌ መቀበል እፈልጋለሁ የምትሉት በመጨረሻ በምነገረው ቁጥር እንድታገኙ በጌታ ፍቅር ላለው እንዲሁ በጌታ ነበርኩ፣ በተለያየ ሁኔታ በዓለም ውስጥ ገባውና መውጣት አቅቶኛል የምትሉት እናንተም በጌታ ጋር ያለውን ታርቃችሁ አስፈላጊ ትምህርት ስለሚያስፈልጋችሁ እንዲሁም አድርጉ። እግዚአብሔር ለእናንተ ከሰጣችሁ መቼም ለእናንተም እግዚአብሔር ሰጥቶት ነው የሚሰጡት። እግዚአብሔር ለእናንተ ከሰጣችሁ ለወንጌል አገልግሎት እግዚአብሔር ከሰጠው እንዲሁም አንዳንድ ነገሮች እንደ ስጦታ በእውነት እግዚአብሔር ባንተ ቆሞ ጎበኝቶኛል፣ ተባርኬያለሁ የምትሉት፣ እግዚአብሔር ይመስገን ተባርኬያለሁ፣ ባንተ ቆሞ እግዚአብሔር ባርኮኛል የምትሉት እህት ወንድሞች በዘር እንድዘሩ ፈልጋለሁ። ስለዚህ እግዚአብሔር ባንተ ቆሞ ባርኮኛል። ስለዚህ ባንተ ቆሞ እግዚአብሔር ባርኮኛል፣ ባንተ ቆሞ አጽናንቶኛል። ስለዚህ ራእዩን ሊደግፍ ፈልጋለሁ፣ ራእዩን ሊደግፍ ፈልጋለሁ። ሁላችሁንም በጌታ የሆናችሁም በጌታ ያልሆናችሁም ይሄ ይመለከታል። ስለዚህ የፍቅር ስጦታ እግዚአብሔር ከሰጣችሁ ለወንጌል አገልግሎት ወንጌል አገልግሎት ለመስራት እየፈለገን የምናጣበት ጊዜ ይኖራል። ኢየሱስ ጌታ ነው። ፈጽማችሁ ተባረኩ። የእግዚአብሔር ጸጋ ሰላም ከእናንተ ጋር ይሁን። በዚህ ቁጥር ቀጥታ ማግኘት ትችላላችሁ። 0933 16 37 53። እደግማለሁ፣ 0933 16 37 53። ይቀላቀል። እንዲሁም ምክር ፈልጋለሁ፣ ማደግ ፈልጋለሁ፣ መንፈስ የእግዚአብሔር ጸጋ ሰላም ከእናንተ ጋር ይሁን። ፈጽማችሁ ተባረኩ። እናንተ የተባረካችሁን ሌላ እህት ወንድሞች ደግሞ እንዲባረኩ share share በማድረግ ተባበሩ። የእግዚአብሔር ጸጋ ሰላም ከእናንተ ጋር ይሁን። መልካም ጊዜ ይሁንላችሁ። ሻሎም።